ላይ እፈልገዋለሁ። እሺ።
እሺ፣ እኔ እስከዛ የተወሰነ ሀሳብ ላንሳ። ምንድን ነው ዋናው ነገር ማስተዋል ያለባችሁ ነገር ክርስቲያኖች፣ በተለይ የማርያምን ዘላለማዊ ድንግልና ልጆች አሏት የሏትም የሚለውን ነገር ስናወራ እንደኛ እንደ ክርስቲያኖች ማርያም ልጆች ቢኖሯትም ባይኖሯትም ከድነት ጋር የሚገናኝ አይደለም። ለእኛ ለክርስቲያኖች በድንግልና ብትሞት ማርያም ምንም ነገር ምንም አዲስ ነገር አይደለም። በጣም ብዙ ሺህ እህቶች በድንግልና እኮ እየኖሩ ነው፣ ኑረዋል፣ አልፈዋል። በጣም ብዙዎች ምንም ልዩነት የለውም። በድንግልና ብትኖርና ብታልፍም ልጆች ብትወልድም የሚቀንስባትም ደግሞ ክብርም የለም። እንደ ክርስቲያኖች ነው የምነግራችሁ። ከድነትም ጋር የሚገናኝ አይደለም። እንደነሱ ቤተ እምነት ግን ይሄን ትምህርት ሲያመጡ ከምን አንጻር ነው? ለእሷ የተለየ ስፍራ ከመስጠት አንጻር ነው። ለእሷ የተለየ ስፍራ ከመስጠት፣ የእሷን ክብር ከፍ ከማድረግ አንጻር ወይ ደግሞ ከፍጡራን በላይ ናት ለማለት ከሚሰሩባቸው ትምህርቶች አንዱ ስለሆነ ነው። ያ ትክክል አይደለም ብለን የምንቃወመው እንጂ ማርያም በቃ በድንግልና ኖረችና ሞተች። Okay፣ ምን ይሁን ታዲያ? ምንም። ለምን? ከእሷ ሌላም ብዙዎች በድንግልና ያልፋሉ። በድንግልና ብዙዎች እኮ ሳያገቡ ይሞታሉ። ወንድ ሳያውቁ ይሞታሉ። ከእነሱ ውስጥ አንዷ ናት ማለት ነው ማርያም። እንደዛም ከሆነ ብትወልድም ደግሞ ያላትን ክብር የሚቀንስ አይደለም። ልጅ መውለዷ ያላትን የጌታን እናት መሆኗን የሚቀንስ ደግሞ አይደለም። በተቃራኒ ብትወልድም ማለት ነው። So ከኛ አንጻር ከድነት ጋር የሚገናኝ አይደለም። እነርሱ ጋር ግን የሚፈልጉት ነገር አለ። እሺ፣ እኔ ግን አንድ የመጽሐፍ ቅዱስ ክፍል ላሳያችሁ። ማቴዎስ ወንጌል ምዕራፍ 1ን እንመልከት፣ ቁጥር 19። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ዮሴፍ እጮኛዋ ነው፣ በስውር ሊተዋት አሰበ ይላል። ምክንያቱስ አርግዛለች፣ ነፍሰ ጡር ሆናለች። ታዲያ ዮሴፍ እነሱ እንደሚሉት ጠባቂ ዘበኛ ከሆነ ምን አገባው? ለምንድን ነው የሚተዋት? ስትፈልግ ታርግዝ፣ ሳትፈልግ አታርግዝ፣ ለምን ሊተዋት ያስባል? ምክንያቱስ ከእርሱ እንዳልሆነ ስለሚያውቅ፣ እርሱ እጮኛዋ ወይ ደግሞ እስኪ በእንግሊዝኛው የሚለጥፈው ማን ነው? KJV የሚለጥፈው ማን ነው? አንድ ሰው የሚተባበረኝ 1:19፣ 1:19። Then Joseph her husband ነው የሚለው KJV ውን እስኪ የሚለጥፍ። ባሏ ዮሴፍም ብሎ ይናገራል። ማን ነው የሚለጥፍ? ከቻላችሁ እሺ 1:19ን፣ ማቴዎስ 1:19ን post አድርጉልኝ። So ዮሴፍ ሊተዋት ያሰበው እጮኛዋ ሆኖ ሳለ ነፍሰ ጡር ሆና ስለተገኘች ነው። ከእሱ አይደለም፣ ሊተዋት አሰበ። Then መልአኩ መጣ ወደሱ ወደ ዮሴፍ፣ አትተዋት ሲል እንመለከታለን። ምክንያቱስ ባል ሳይኖራት ማርያም አርግዛ ቢሆን በአይሁድ ባህል በዛው ማለት ነው። አይ በ KJV ነው ያልኩሽ ቤዛ፣ በአይሁድ culture ተወግራ ትገደላለች። በአይሁድ culture ሳይሆን በቶራውም ሕግ መሰረት ማለት ነው። ተወግራ ትገደላለች ባል ሳይኖራት አርግዛ ከተገኘች። So ባሏ ነው፣ ዮሴፍ ባሏ ነው። ዮሴፍ ባሏ ነው። በዚህም ምክንያት ሊተዋት አሰበ ካለ በኋላ መልአኩ እንዲህ ይለዋል። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው፣ ለመተው ያሰበው ከጽንሱ ጋር በተያያዘ ነው ማለት ነው። ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ ሲለው እንመለከታለን። እሺ፣ አትፍራ ማንን? እጮኛ ማርያምን። ምክንያቱስ ደግሞ ለምን እንደው አትፍራ የሚለው? አንተ እንዳሰብከው ከሌላ ወንድ አይደለም፣ ከአንተ እንዳልሆነ ታውቃለህ፣ ከሌላም ደግሞ አይደለም። ይሄ ከእግዚአብሔር የሆነ ስለሆነ እሷን ለመውሰድ አትፍራ፣ ልጅም ትወልዳለች። ያ የተነገረው ትንቢት ሊፈጸም ነው በማርያም በኩል። እርሱ ሕዝቡን ከኃጢአታቸው፣ በጣም እኮ ነው የሚገርመው፣ እሱና እሷ አይልም መጽሐፍ ሲናገር፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል። ክብር ለኢየሱስ ይሁን። ስሙንም ኢየሱስ ትለዋለህ። ስም እንኳን የማውጣት እድል የላቸውም ማርያምና ዮሴፍ። እናቱ ማርያም ስም የማውጣት እድል የላትም። ምክንያቱም ይሄ ስም ሙሴ የሚል ስም አይደለም። ይሄ ስም ኢሳይያስ የሚል ስም አይደለም። ሕዝቅኤል የሚል ስም አይደለም። ዳንኤል፣ ዳዊት የሚል ስም አይደለም። ከሰማይ የመጣ ስም ነው። የሹዋ። እርሱ ሕዝቡን ከኃጢአታቸው ያድናቸዋል። እርሱ ነው የሚያድነው ከኃጢአት። ከድንግሊቱ የሚወለደው እርሱ ሕዝቡን ከኃጢአት ያድናቸዋል። ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ኢሳይያስ የተናገረው፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆኗል። ትርጓሜው እግዚአብሔር ከኛ ጋር ነው የሚል ነው። ይህን መልአኩ ተናገረ። ዮሴፍ ይሄን የመልአኩን ድምፅ የመልአኩን ቃል አሜን ብሎ ተቀበለ። በስውር ሊተዋት ያሰበው ዮሴፍ እጮኛውን ወሰደ። ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ። ቁጥር 25ን ተመልከቱ። የበኩር ልጇን እስክትወልድ ድረስ አላወቃትም። ማወቅ ማለት ማርያምን አያውቃትም ነበር ማለት ነው? በጭራሽ አይደለም። አላወቃትም። ስሙንም ኢየሱስ አለው። ስሙን ኢየሱስ ትለዋለህ የሚል ከሰማይ የመጣ ድምፅ አለ። በዛም መሰረት ስሙን ኢየሱስ አለው። አላወቃትም። ዘፍጥረት መጽሐፍ ላይ እስክንሄድ አንዴ። እሺ፣ እስኪ ዘፍጥረት መጽሐፍ ምዕራፍ 4 ቁጥር 1ን ማን ነው የሚፖስተው? ዘፍጥረት መጽሐፍ ምዕራፍ 4 ቁጥር 1። ዘፍጥረት 4:1። አዳምም ሚስቱን ሔዋንን አወቀ። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንን ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘው አለች። Okay፣ አዳም ሚስቱን አወቀ ሲል ምን ማለት ነው? ከዛ ቀጥሎ አወቀ ከሚለው ቀጥሎ ጸነሰች የሚል ቃል እናገኛለን። So አወቀ የሚለው ቃል ባልና ሚስት መሀል ያለው ግንኙነት ማለት ነው። So አዳም ሔዋንን አወቀ። ካወቃት በኋላ ምን ሆነ? ጸነሰች የሚል ቃል ነው የምናገኘው። ቀጥሎ የምናገኘው ቃል። ወደ ይሄን ሀሳብ እንይዝና ወደ ማቴዎስ ወንጌል እንመለስ። ወደ ማቴዎስ ወንጌል እንመለስ። ቁጥር 25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም ሲል ጊዜው እዚህ መጽሐፍ ላይ ሲነግረን የበኩር ልጅ የሚለው ነው። እንግዲህ የተሰጠን ጊዜ የበኩር ልጅ አለና እስከዚያ ድረስ አላወቃትም። ከዛ በኋላስ ከበኩር አወቃት ነው። ጊዜ ያስቀምጠው የበኩር ልጅ በሚል ስለሆነ የበኩር ልጇ ደግሞ ኢየሱስ ክርስቶስ ነው። በኩር የሚለው ቃል ደግሞ ተከታይ ኖረውም አልኖረውም የመጀመሪያ ልጅ በኩር ይባላል። ተከታይ ኖረውም አልኖረውም የመጀመሪያ ልጅ በኩር ነው። የበኩር ልጇን እስክትወልድ ጊዜ የሚለው ነገር አሁን እዚህ መቼት አለው ማለት ነው ይሄ ክፍል። ከዛ በኋላ ሳወቀ ነው ጊዜ ያስቀምጥልን የበኩር ልጅ በሚል ስለሆነ ማለት ነው። አላወቃትም። ማወቅ ማለት እንግዲህ ዘፍጥረት መጽሐፍ ምዕራፍ 4ን እንደተመለከት ነው በማወቅ አዳም ሚስቱን አወቀ ዘንድ ጸነሰች የሚል ቃል ስለምናገኝ ማለት ነው። ይሄ የመጽሐፍ ቅዱስ ክፍል ነው። የመጽሐፍ ቅዱስ ቃል ነው። አሜን እንላለን ዘንድ ብዙ ሀሳቦች ይነሳል። ይህን ሀሳብ ስናነሳ ግን የእግዚአብሔር ቃል ስለሆነ አሜን እንላለን እንጂ ከድነት ጋር የሚገናኝ አይደለም። በጣም በተደጋጋሚ እንዳልኳችሁ ለእኛ ለክርስቲያኖች በተለይ ከማርያም ጋር የተገናኘ የዘላለም ሕይወት የለንም። ማርያም ድንግሊቱ ያቺ ሴት የዮሴፍ እጮኛ የነበረችው ጌታ ኢየሱስን በስጋና በደም ወልደዋለች ማለትም በስጋና በደም ከእርሷ ተካፍሎ ወልደዋለች። ይሄ እውነት ነው። በቃ በስጋና በደም ከእርሷ ተካፍሏል። ዕብራውያን መጽሐፍ ምዕራፍ 2 ከቁጥር 10 ጀምሮ እስከ 16 አንብቡት። ዕብራውያን መጽሐፍ ምዕራፍ 2 ከ10 እስከ 16 በስጋና በደም ተካፍሏል። ድንግል ኢየሱስን ወልደዋለች። ግን እውነቱን ልንገራችሁ፣ ማርያም ኢየሱስን ወልደዋለች የሚለው አይደለም የዘላለም ሕይወት። ኢየሱስ እርሱ ክርስቶስ ነው ማለት ነው የዘላለም ሕይወት። በጣም የሚገርመው እሱ ነው። እኔ ማርያም ኢየሱስን ወልደዋለች ወይም ኢየሱስ የማርያም ልጅ ነው ስል የትኛውም እዚህ ዓለም ላይ ያለ ክርስቲያን ያልሆነ atheist ም ሙስሊምም አሜን ነው የሚለው። አይቃወምም። ይሄን ነገር አይቃወመኝም። ኦርቶዶክሱም አይቃወመኝም፣ ሙስሊሙም አይቃወመኝም፣ ሂንዱም አይቃወመኝም። ምክንያቱም ኢየሱስ የተባለውን ማርያም እንደወለደች አይሁድ የሰቀሉት ያውቃሉ። ይሄ ብለው ይናገራሉ። የጠራቢው ዮሴፍ የማርያምስ ልጅ አይደለምን ይላሉ። ይሄን እኮ ሰቃዮቹ ያውቃሉ። እነርሱ መቀበል ያልቻሉት ኢየሱስ እርሱ ክርስቶስ እንደሆነ ነው፣ መሲሁ እንደሆነ ነው። መዝሙር መጽሐፍ ምዕራፍ 2ን እስኪ 2:7ን፣ መዝሙር 2:2ን ማን ነው የሚለጥፍልኝ? መዝሙር 2:2ን እንመልከት። መዝሙር 2:2 የምድር ነገስታት ተነሱ፣ የምድር ነገስታት አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ፣ ይሄ መሲህ ነው ክርስቶስ። የምድር ነገስታት ተነሱ አለ ዳዊት በትንቢት። አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ፣ ማሰሪያቸውንም በጥስ ገመዳቸውንም ከኛ እንጣል። ይሄ መሲህ እርሱ ኢየሱስ ነው። ይሄ ነው የዘላለም ሕይወት። ይሄ መሲህ እርሱ ኢየሱስ ነው። ኢየሱስ እርሱ ክርስቶስ ነው። ኢየሱስ እርሱ የእግዚአብሔር አብ ልጅ ነው ማለት ነው የዘላለም ሕይወት። ይሄን አይሁዶች አልተቀበሉም። የማርያም ልጅ ነው የሚለውን አይደለም እነሱ የከበዳቸው፣ እርሱ የእግዚአብሔር አብ ልጅ ነው የሚለውን ግን መቀበል አልቻሉም። የዘላለም ሕይወት ግን ይሄ ነው። ምክንያቱም ዮሐንስ እንደዚህ ብሎናል በወንጌሉ መጨረሻ ላይ ኢየሱስ ክርስቶስ በደቀ መዛሙርቶቹ ፊት ድንቅና ተአምራቶችን አደረገ። ያልተጻፉ ደግሞ ብዙ ተአምራቶች አሉ። በየትኛው መጽሐፍ? በዚህ በእኛ በወንጌሉ ያልተጻፉ ብዙ ተአምራቶች። ነገር ግን ጌታ ኢየሱስ ክርስቶስ እርሱ የእግዚአብሔር አብ ልጅ እንደሆነ እናንብበው። አንዴ ክፍሉን እናንብበው። ቁጥር 30 ቁጥር 31 ከቻላችሁ ቁጥር 30 31 ዮሐንስ 20 30 31። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ዮሐንስ 20 30 ምን አደረገ? በደቀ መዛሙርቱ ፊት ትልልቅ ተአምራትን አደረገ። ምን የሆነ ያልተጻፈ በዚህ ማርያም ብዙ ትልልቅ ተአምራትን አይደለም ያለው፣ ኢየሱስ አደረገ። ያልተጻፉ በጣም ብዙ። ቁጥር 31 ግን እንደዚህ ይላል፣ ነገር ግን እነዚህ ምልክቶች ባይጻፉም የተጻፈው ግን ለእናንተ ሕይወት የሆነው ኢየሱስን ታውቁ ዘንድ ተጽፏል። እርሱስ ምንድን ነው አለ? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። ሃሌሉያ! ይሄ ነው የዘላለም ሕይወት። ነገር ግን ኢየሱስ እርሱ ቁጥር 31 ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ሕይወት የሚሆነው እርሱ ኢየሱስ ክርስቶስ እንደሆነ ደግሞም የእግዚአብሔር አብ ልጅ እንደሆነ ማመን ነው ሕይወት። ለዛም ይሄ ተጽፏል አለ ዮሐንስ። ይሄ ተጽፏል። ምን እያልኳችሁ ነው? ከማርያም ጋር የሚነሱ እነዚህ ድንግልና ልጆች የሚሉት ትምህርቶች ለእኛ ክርስቲያኖች ከዘላለም ሕይወት ጋር የሚገናኝ አይደለም። አይሰጥም። የዘላለም ሕይወት አይሰጥም። ለእነርሱ እዛ ቤት ላሉት ግን የእሷን ክብር ከፍ ክብር ስላችሁ ምን ማለት ነው? ክብር ይገባታል። ያልተገባ ክብር ከፍጥረት ሁሉ በላይ ከመላእክት በላይ ከመላእክት በላይ ያደርጓታል። ለዛም ትምህርታቸው የሚረዳቸው አንደኛው ይሄ ትምህርት ስለሆነ ይህን ጥያቄ እናነሳለን። ይህን ጥያቄ እናነሳለን። ሰው ምን እያልኳችሁ ነው? የዘላለም ሕይወት ኢየሱስ ነው። ኢየሱስ ሕይወት ነው። ኢየሱስ እርሱ የአብ ልጅ መሆኑን ማመን፣ ስለኛ ኃጢአት ሆኖ በመስቀል በወንበዴዎች መሃል እንደተሰቀለ መቀበል፣ ደግሞም እንደሞተ በሶስተኛው ቀን እንደተነሳ በሕዝቅኤል መጽሐፍ በዘካርያስ መጽሐፍ እንደተጻፈው ሊወስደን እንደሚመጣ ይወጉት እንደሚያዩት ማመን እርሱ የዘላለም ሕይወት ነው። የዘላለም ሕይወት ነው። ናግባ እንዳለው ይሄ የዘላለም ሕይወት ነው። ይሄ የዘላለም ሕይወት ነው። እንዳለው ለአንተም እነግርሃለሁ፣ ሕይወት የሚገኘው በኢየሱስ ነው። መሐመድ በሚባለው ስብከት ገደል ገብታችኋል። ገደል ወንድምነት።
ብሩኬ። የሚገርም ነገር መጽሐፍ ቅዱስ ስለ ማርያም ድንግልነት የሚጨነቅበት ጊዜ አለ እስክትወልድ ድረስ። በጣም ግልጽ በሆነ ቋንቋ የማርያም ድንግል መሆን ያስፈልጋል፣ ትንቢቱ ይፈጸም ዘንድ፣ መሲሁ ከወንድ ፈቃድ እንዳልተወለደ ያሳይ ዘንድ መጽሐፍ ቅዱስ በጣም በጥንቃቄ በብሉይም በአዲስም ኪዳን ላይ የማርያምን ድንግልነት ይናገራል። አለቀ። ከዛ በኋላ ግን ማርያም ድንግል ትሁን አትሁን ምንም አጀንዳው አይደለም፣ አጀንዳው አይደለም። ቅድም ባነበበው ክፍል ላይ አንድ ሀሳብ እኔ ምን ይላል? የበኩር ልጇን እስክትወልድ ድረስ አላወቃትም ነበር። አየህ፣ የእግዚአብሔር ሀሳብ የእሷ በኩር ልጅ ድረስ እስኪወለድ ድረስ፣ መሲሁ እስኪመጣ ድረስ፣ ጌታችን ኢየሱስ ክርስቶስ እስኪወለድ ድረስ በድንግልና ነው የተወለደው። በቃ ያ የእግዚአብሔር ዓላማ እሱ ነው። ከዛስ በኋላ የእግዚአብሔር አጀንዳ አይደለም፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሀሳብ የለበትም። መጽሐፍ ቅዱስ በጣም በጥንቃቄ ነው የሚጽፈው። የበኩር ልጇን እስክትወልድ ድረስ። እሺ፣ ናግባሽ ናግባ። የበኩር ልጇን እስክትወልድ ድረስ የመጽሐፍ ቅዱስ ሐሳብ ምንድን ነው ካልን የበኩር ልጇን እስክትወልድ ድረስ ማርያም ምን ነበረች? ድንግል ነበረች። ከዛ በኋላ የሚናገር የእሷን ድንግልነት የሚመሰክር አንዳች መጽሐፍ ቅዱሳዊ evidence የለም። ለዚህ ነው የማርያም ድንግል መሆን ከዛ በኋላ አለመሆን ምንም የሚያስጨንቀን ነገር የለም። ጥያቄው ምንድን ነው? መጽሐፍ ቅዱስ ምንድን ነው የሚያስተምረው ነው። Okay፣ አሁን እናንተ ለምትሰሩት doctrine ይመቻችሁ ዘንድ የእግዚአብሔር ቃል የማይናገረውን ሐሳብ እዛ ላይ አትጨምሩ፣ አትቅጠፉ። ለእግዚአብሔር ቃል ታማኝ ነው መሆን ያለብን። የእግዚአብሔር ቃል የሚለውን ነገር እንላለን፣ የማይለውን ነገር ዝም ባለባቸው ቦታዎች ላይ ዝም እንላለን። እንደውም የሚያስኬደው ብሩኬ እንዳለው አንድ ሰው የበኩር ልጇን እስክትወልድ ድረስ ድንግል ነበረች የሚል ሐሳብ ካለው፣ አላወቃትም የሚል ሐሳብ ካለው፣ ከዛ በኋላ ያለው ጉዳይ አውቋታል የሚል መደምደሚያ ይኖረዋል። ለምን? እየተናገረ ያለው መጽሐፍ ቅዱስ እርግጠኛ ሆኖ የበኩር ልጇን እስክታገኝ በሚለው ሐሳብ ውስጥ ነው። ስለዚህ አንድ ነገር መጽሐፉ እርግጠኛ ሆኖ የሚናገረው ጌታችን ኢየሱስ ክርስቶስ እስኪወለድ ድረስ አላወቃትም፣ ዮሴፍ ከእሷ ጋር አልተገናኘም። ይሄ ነው የመጽሐፍ ቅዱስ ትምህርት። በጣም ደግሞ ሌላው በጣም የሚያስቀኝ ነገር ምንድን ነው? መጽሐፍ ቅዱስ ውስጥ የሌለ ሐሳብ ከመሆኑ የተነሳ okay ዘመድ ቢሆን ኖሮ፣ ዮሴፍ ዘመድ ቢሆን ኖሮ ማለት አላወቃትም ይባላል ወይ? Guys፣ ጠባቂዋ ቢሆን ኖሮ አላወቃትም ተብሎ ይጻፍ ነበር ወይ? ማለት አይኖቻችሁን ልትከፍቱ ይገባል። የትኛው ዘመድ ነው አላወቃትም ተብሎ የሚነገረው? አላወቃትም እኮ የሚለው ሐሳብ የሚገባው ዘመዳሞች ላልሆኑ በእጮኝነት ውስጥ ላሉ አካላቶች ነው brothers። ለቅርብ ወዳጅ፣ ለቤተሰብ፣ በእንደዚህ አይነት የህይወት ጥምረት ውስጥ ለሌሉ ሰዎች አላወቃትም ይባላል ወይ? አይባልም። መጽሐፍ ነው። Okay፣ ያኔ መጽሐፉ ተሳስቶ ነበር፣ መጽሐፍ ቅዱስ ተሳስቶ ነበር፣ ስህተት ነበር ወይስ አልገባውም ነበር? ዝምድናው ማቴዎስ ይህንን ሲጽፍ ዝምድናቸውን አላወቀም ነበር? አላወቀም ነበር ይህን ዝምድናቸው? አያችሁ፣ መጽሐፍ ቅዱስ እንኳን አላማው አይደለም፣ አጀንዳው አይደለም፣ intention ኑ አይደለም።
መጽሐፍ ቅዱስ እንኳን ዓላማው አይደለም፣ አጀንዳው አይደለም። እሺ እንዳለ፣ እሺ ብሩኬ ተቀበለው።
እሺ እንዳለ ሰላም፣
እንደምን አላችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ። ከየት ቤተ እምነት ነህ?
አይ እምነቴን ተወው። እኔ ሙስሊም ብቻ እንዳልሆንኩ 100% ልግለጽልህ። ሁሌ ሙስሊም ሙስሊም ስለምትሉ እኔ ሙስሊም አይደለሁም።
ከየት ቤተ እምነት ነሽ? እኛ እንዳንላ
አይ እኔ በመጽሐፍ ቅዱስ ብቻ ነው ማመን እንጂ እምነት የለኝም።
እሺ
መጽሐፍ ቅዱስን ብቻ ነው ማመን።
ሁለት ጥያቄ ነው የምጠይቅህ። ሙስሊም እንደሆንክ ላሳያቸው ላሉት፣ እኔ አንድ ሰው መጽሐፍ ቅዱስ ይዞ ኢየሱስ ክርስቶስ አምላክ አይደለም ካለኝ ለእኔ ሙስሊም ነው። የትም ሁን ጆቫም ሁን ሃይማኖት የለኝም በለኝ፣ ኢየሱስ ክርስቶስ እሱ አምላክ አይደለም ብሎ የሚያምን ከሆነ አንድ ሰው ለእኔ ሙስሊም ነው። ጥያቄን በደንብ ስማ። ኢየሱስ ክርስቶስ እርሱ እግዚአብሔር ነው?
አይደለም።
በቃ ሙስሊም ነው።
መጽሐፉ ነው የሚለው፣ እኔ ሳልሆን መጽሐፉ እኮ ነው።
በቃ ይኸው ሙስሊም እንደሆንክ ላሳያቸው ስለማውቅህ ነው። እንግዲህ እኔ ሙስሊም ነህ ስል በመጽሐፍ ቅዱስ
ብሩኬ፣ እኔ እናንተ ብዙ ጊዜ እኮ ለመነጋገር ሞክረናል። እዚህ ላይ እኮ ነው የምስተው።
አንዴ አንዴ ስማ፣ አንዴ ስማ፣
ገብቷል። አንድ ሰው የሆነ ነገር ሲል ሙስሊም ነው፣ ነብይ ነው ሲል ሙስሊም ነው ማለት ጥሩ አይደለም። ነብይ መሆኑን መጽሐፉ ነው የሚነግርህ፣ እኔ አይደለሁም።
አንዴ ስማ እኮ አንዴ ስማኝና ከዛ ትቀጥላለህ። አንድ ሰው መጽሐፍ ቅዱስንም ይመን ይቀበል፣ ኢየሱስ ክርስቶስ እሱ እግዚአብሔር አይደለም ብሎ የሚያምን ከሆነ ክርስቲያን አይደለም።
እሺ።
አሁን ለምሳሌ እኛ ክርስቲያኖች ኦርቶዶክስም ይሁን ካቶሊክ ኢየሱስ ክርስቶስ እሱ እግዚአብሔር እንደሆነ እናምናለን። እኔ በመጽሐፍ ቅዱስ አምናለሁ ብሎ አንድ ሰው ደግሞ ኢየሱስ ክርስቶስ አምላክ አይደለም ብሎ የሚያምን ከሆነ ሙስሊም ነህ። መጽሐፍ ቅዱስ የያዝክ ሙስሊም ነህ። ለእኔ ይሄ ነው በቃ። ግዴታ ቁርአን መቀበል አይጠበቅብህም። መጽሐፍ ቅዱስ የያዘ ሙስሊም ነው። መጽሐፉ አይልም ብለሃል። የምሰጥህን ጥቅስ ታነብና ታስረዳኛለህ። እኔ ምንም አልጠይቅህም። የምሰጥህ ጥቅስ ምን ማለት እንደሆነ ታስረዳኛለህ። አንደኛ ዮሐንስ መልእክት ከታች ለጥፉልኝ፣ ምዕራፍ 5 ቁጥር 20 አንብብና አስረዳኝ። ምን ማለት ነው?
ጥቅሱን አውቀዋለሁ ብሩኬ፣ ጥቅሱን አውቀዋለሁ።
ምን ማለት ነው?
አንተ ዘጸአት 7:1 ላይ አንብብና ጥቅሱን ንገረኝ፣ ምን ይላል? በመጽሐፍ ቅዱስ አምላክ ተብሎ የተጻፈው ሙሉ አምላክ አድርጌ እንድቀበል የምታዘኝ ከሆንክ እንስታለን ሁላችንም።
እሺ እኔ የጠየቅኩህን አስረዳኝና ከዛ ዘጸአት 7 ሙሴን በፈርዖን ላይ አምላክ አድርጌያለሁ ያለውን እኔ አስረዳለሁ። ጠይቀኛል። አንተ እኔ የጠየቅኩህን አንተ መጀመሪያ መልስልኝ። አንደኛ ዮሐንስ መልእክት ምዕራፍ 1 ምዕራፍ 5 ቁጥር 20።
ይኸውልህ ቅድም እንዳልኩ እኮ ነው። አነብልኝ ብሩኬ፣ መጽሐፍ ቅዱስ ከያዝክ አነበውና አምላክ ይለዋል ኢየሱስ ክርስቶስ እኮ አይደል መጽሐፉ?
ጥቅሱን እኮ አውቀዋለሁ አልከኝ። ጥቅሱን አውቀዋለሁ አልከኝ እኮ።
ግን አምላክ የማይሆንበትን መንገድ ደግሞ ቆሮንጦስ ምዕራፍ 15 ከቁጥር 23 ደግሞ መጨረሻ ለአምላኩ እንደሚገዛ ደግሞ ይነግርሃል።
ምን ማለት እንደሆነ
ለዛ እኮ ነው እኔ ይህንም ጥቅስ የማልቀበለው።
ምን ማለት እንደሆነ አስረዳሃለሁ ወዳጄ። እሱን ምን ማለት እንደሆነ እኔ አስረዳሃለሁ። ቆሮንቶስ 1 15 23 ሳይሆን 15 28 ነው። እኔ እሱ ምን ማለት እንደሆነ ይኸውልህ አንተ ችግር የለውም እሱ
23 ጀምረህ ነው የምታነበው። Understand እንድናደርግ ብሩክዬ ከ23 እስከ 28 ነው እንትኑ 28 ነው፣ ግን ከ23 ነው የሚጀምረው ብዬ ነው የመጨረሻው ሰዓት ስለሚል።
እኔ አስረዳሃለሁ። እሱን እኔ አስረዳሃለሁ። ይሰማል አይደል ወንድሜ?
ይሰማል ብሩኬ።
በቃ እኔ እሱን አስረዳሃለሁ። እኔ ክርስቲያን ነኝ። መጽሐፍ ቅዱስ ላይ ያለብህን ጥያቄ የማስረዳት እኔ ግዴታ አለብኝ። መጀመሪያ ግን ለጠየቅኩ ጥያቄ መልስ ስጠኝ። ከዛ በኋላ አንተ በጣም ብዙ ጊዜ ስላወራን ነው። አንደኛ ቆሮንቶስ 8 ላይ ብዙ ጊዜ አውርተናል። መልስ የለህም። አንተ በምትጠቅሰው ጥቅስ እንኳን መልስ የለህም እኮ በምትጠቅሳቸው ጥቅሶች እኔ እናንተ ስላወራን ነው። ግን እኔ ለጠየቅኩ ጥያቄ መጀመሪያ መልስ ስጠኝና እሺ፣ ልክ ነው መርጌታ፣ ይሄን ብቻ ይመልስልኝ። ከዛ እንቀጥላለን ወደ ርዕሳችን። እሺ አንደኛ ዮሐንስ መልእክት 5:20ን አስረዳኝና አንተ የጠየከኝን መልስልሃለሁ።
ብሩኬ ቅድም እኮ ነግሬሽ ነበር፣ አምላክ ተብሎ ተጽፏልኝ። ይህን እኮ አልካድኩም፣ ግን ወደፊት ሲሄድ ደግሞ አምላክ የማይሆንበት መንገድ ይገልጸዋል።
ቃሉን አንብብና
ለዛ ነው ያን ጥቅስ የማልቀበለው ነው የሚል እንጂ ጥቅሱ እኮ አምላክ ይለዋል።
መልካም
እነ ሙሴ እንደተባሉት ጳውሎስን በዛ በነበሩ ሰዎች እንዳሉተኛ አምላክ እንዳሉት ኢየሱስ ክርስቶስም የዘላለም ደግሞ ሮሜም ላይ አለ እኮ እዚህ መልእክቱ ጋር ብቻ ሳይሆን ሮሜም ላይ ኢየሱስ ክርስቶስ የተባለበት ቦታ አለ።
በቃ የመጨረሻ የመጨረሻ የመጨረሻ
ግን ወደዛ ስትሄድ አምላክ የማይሆንበት መንገድ ላስገዛለት ይገዛል ይላል። መጨረሻ የሚገዛ ከሆነ አምላክ ሊገዛ አይችልም።
የመጨረሻ እኔ አስረዳለሁ።
ለዛ ነው ብሩኬ።
እሱን እኔ አስረዳሃለሁ። ጥያቄዎችን እኔ እመልሳለሁ ብዬሃለሁ። የመጨረሻ ጥያቄን ስማኝ። ሙሴ ዘጸአት መጽሐፍ ምዕራፍ 7 ላይ አንተም በፈርዖን ላይ አምላክ አድርጌሃለሁ ይላል እግዚአብሔር። ሙሴ ከአብርሃም በፊት ነበር?
እ? ሙሴ ከአብርሃም በፊት አልነበረም።
ሙሴ ከአብርሃም በፊት ነበር?
ኢየሱስ ክርስቶስ ከአብርሃም በፊት ነበር?
አልነበረም። ከአብርሃም በፊት በሀሳብ ነበረ።
ኢየሱስ ክርስቶስ ከአብርሃም በፊት ነበር ወይስ አልነበረም? ጥያቄ።
ይኸውልህ፣ ኢየሱስ ክርስቶስ ከአብርሃም በፊት የነበረበት በእግዚአብሔር ሀሳብ የነበረ እንጂ በ physically አልነበረም ነው የምልህ።
አሳየኝ። አሳየኝ። በሀሳብ ነበር የሚል የመጽሐፍ ቅዱስ ክፍል አሳየኝ።
Thank you, thank you። እንደዛ ከሆነ በኤፌሶን ምዕራፍ 1 ከቁጥር 4 ላይ ምን ይላል መሰለህ? በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን ይላል። ዓለም ሳይፈጠር ነው የሚለው።
አልጠየቅኩም። እሱ ከአብርሃም በፊት አልጠየቅኩም።
ቆይ ስማኛ፣ መልሴ እኮ ስማኝ እንጂ።
ወንድም እኔ ጠየቅኩ አልጠየቅኩም አልጠየቅኩም ነው የምትመልሰው። የጠየቅኩ ከአብርሃም በፊት ነበር ስለ በሀሳብ አልከኝ። ከአብርሃም በፊት የነበረበትን ጥቅስ አውጣና፣ ከአብርሃም በፊት ነበር የሚለውን ጥቅስ አውጣና በሀሳብ ነበር የነበረው የሚለውን ሀሳብ አሳየኝ ከዛ ክፍል ላይ።
ብሩኬ፣ አንድ ጥቅስ እኮ ሲመለስ በጥቅስ ነው የሚመለሰው እንጂ ቀጥታ አይደለም። ለምሳሌ ዮሴፍ ያለውን፣ ለሌሎች ነቢያቶች ያሉትን ነው ጠቅሼ ምሳሌ አድርጌ የምነግርህ እንጂ እንደዚህ አይነት ነገር ቃል በቃል ብትለኝ አንተ ቃል በቃል አሁን ስላሴ አምጣ ብለህ ታመጣልኛለህ?
እኔ ስላሴ የሚለውን ቃል አንድ ሰው ቢጠቀመውም ቃሉን ባይጠቀመውም ግድ የለኝም። ይሄ theological term ነው።
ጠዳ አይደለም።
ይኸውልህ ሰው ጠየቅ አይደል?
ይኸውልህ
ሲመለስልህ አዳምጣ ወዳጄ። ጠየቅከኝ አይደል? ስላሴ የሚለውን ቃል አልክ። እስክጨርስ ድረስ ሀሳቤን አስጨርሰኝ። ስላሴ የሚለውን ቃል መጽሐፍ ቅዱስ ላይ የለም። አንድ ሰው ባይጠቀመውም ችግር የለውም። ስላሴ በሚል ስም አጋንንት አይወጣም። እኛ ይኸውልህ ይሄ theological term ነው። እኛ ሰዎች የምንጠቀምበት መጠሪያ ነው። ነገር ግን አንድ አምላክ እሱ በሶስት አካል ተገልጧል ካልከኝ፣ አዎ መጽሐፍ ቅዱሳዊ ትምህርት ነው፣ አሳይሃለሁ። አንዱ አምላክ በሶስት አካል ተገልጧል። ስላሴ የሚለውን ስም ግን እኔ አልጠቀምም ቢል አንድ ሰው እኔ አልቃወመውም። እጠቀመዋለሁ ቢልም አልቃወመውም። ምክንያቱስ ከመቶ በ180 በተርቱሊያን አማካይነት እኛ ክርስቲያኖች መጠቀም የጀመርነው ስም ስለሆነ ነው። ግድ የለንም፣ እንደዚህ አይነት ነገር ላይ focus አናደርግም። ይሄ አሳየኝ ተብሎ የምጠይቀው አይደለም። ግን ትምህርቱ ግን አለ ወይ ካልከኝ ከዘፍጥረት እስከ ራዕይ ድረስ እኔ ያሳይሃል። በብሉይ ኪዳን ብቻ አሳምናለሁ። ይሄን ትምህርት ማለት ነው። መጽሐፍ ቅዱሳዊ ነው። ትምህርቱ እውነት ነው እያልኩ ነው ያለሁት። So አሁን ወደ ሌላ ሀሳብ ሳትሄድ አብርሃም ከአብርሃም በፊት
ብሩኬ፣ እኔም ወደ ሌላ ሀሳብ አልሄድም፣ ግን understand የምታደርገኝ በተሰጠው ጥቅስ ነው የምነግርህ እኮ።
ከአብርሃም በፊት
ለምሳሌ የዮሴፍን ምሳሌ እሺ ላስረዳ እኮ ነው፣ አዳምጠኛ።
አዎ፣ ከአብርሃም በፊት ነበርኩ ያለ ነው። እሺ፣ ከአብርሃም በፊት ነበርኩ ያለ
የዮሴፍ ወንድሞቹን አሁንም ስለሸጣችሁኝ አትቆርቆሩ፣ አትዘኑ፣ እግዚአብሔር ሕዝብን ለማዳን ከእናንተ በፊት ልኮኛል ይላል። ለምሳሌ ዮሴፍ ከነሱ በፊት ተልኳል። ዮሴፍ ከነሱ በፊት ነበረ። የመጨረሻ ልጅ ነው አይደለ?
ይኸውልህ እኮ አሁን እኮ መጽሐፍ ቅዱስ እሱ አንዴ ስማኝ ወንድም አለ፣ አንዴ ስማኝ።
ከየት መጣ?
የት ክፍል የት ጋር ነው? አንድ እሱ ክፍል የት ጋር ነው ያለው?
ዘፍጥረት 45 45 45 ላይ።
ዘፍጥረት 45:7። እሱ አሁን የተነገረው ለማን ነው? መድኃኒት አድርጎ እግዚአብሔር ልኮኛል ሲል ለወንድሞቹ እኮ ነው። ዮሴፍ ቀድሞ በመውጣቱ ለወንድሞቹ መድኃኒት ሆነ ነው ያ ክፍል እያለን ያለው። ምክንያቱስ በተራቡ ሰዓት ደርሶላ። ምን አልከኝ? አይ የምትለኝ ከሆነ መጽሐፉን ከፍተህ አውጥተህ ማሳየት ያለብህ።
ከእናንተ በፊት ነው የሚለው ብሩኬ፣ ከእናንተ በፊት ልኮኛል ነው የሚለው።
ከእነሱ ቤት ይኸውልህ፣ ከነማ በፊት? ከወንድሞቹ በፊት እንዴ? ከወንድሞቹ
ይላል። እሺ አሳየኝ። ከወንድሞቹ በፊት የሚል አሳየኝ ብሩኬ።
ከወንድሞቹ በፊት
ከወንድሞቹ በፊት ይላል ይላል አይልም?
ይኸውልህ፣ አሁን ወንድም አለም፣ ወንድም አለም
መጽሐፉ ይላል። ከእናንተ በፊት ልኮኛል ነው የሚለው።
እኮ ከማ ቤት ከእናንተ ፊት ሲል እነማንን ነው ከእናንተ ያላቸው? ወንድሞቹ አይደለ?
ብሩኬ
እነሱ አዎ፣ እነሱ ወደዛ ሄደው
Sorry በጣም ይሰማል ብሩኬ?
ከመላካቸው በፊት ልኮኛል እያለ ነው። ስለዚህ ዮሴፍ ነበረ ወይ ነው የምልህ።
ብሩኬ ይሰማል? ይሰማል?
እሺ ዳኒ ትሰማለህ? ዳኒ ትሰማለህ?
እሺ፣ መጀመሪያ የእሱን ማስረጃ ይስጥና table ኡን መገልበጥ ነው የፈለገውና እኔ ምንም ማስረዳት ያለብህ አይመስለኝም። እሱ ጥያቄ የፈጠረበትን ነገር ሁሉ በስርዓት መጽሐፍ ቅዱሳዊ የሆነውን ሀሳብ እናስረዳዋለን፣ ችግር የለም። አሁን ግን መጀመሪያ የተጠየቀውን ጥያቄ ይመልስ። Okay፣ ከዛ እኛ ደግሞ ወደ መመለስ እንመጣለን። ግን አንተ እየጠየቅከው እሱ ሳይመልስ ጥያቄ የሚፈጥርበት ምንም ምክንያት የለም እና ለተጠየቀው የመጀመሪያው ጥያቄ መልስ ይስጥ። Okay፣ አሁን ወደ ሁለተኛ ጥያቄ
እሺ መልስ ልስጥ፣ መልስ ልስጥ፣ ችግር የለም። ወደዚህኛው ከሄድኩኝ የተጻፈውን እኮ አልካድኩም፣ ተጽፏል። ለሙሴም ተጽፏል። ጳውሎስም ሐዋርያት ሥራ 28 ብትሄድ አምላክ ብለውታል እዛ የነበሩ ሰዎች። እነዚህን ሁሉ እኛ አምላክ ማድረግ አንችልም። መጽሐፉ በኢሳይያስ 45 ላይ 5 45 5 ላይ ከእኔ በቀር ብሎ ተናግሯል። በቃ ሌላ የምትጨምረው የምትቀንሰው ነገር የለም።
አንድ ለመሆኑ 30 ምናምን ማስረጃ ልሰጥ እችላለሁ።
እሺ ሰምቻለሁ።
ማርቆስ 12:49 ብዙ ቦታ ተጠቅሷል።
እንዳለው
እስራኤል ሆይ ስማ አምላካችን እግዚአብሔር አንድ ተብሎ ተጽፏል። በቁጥር አንድ ነው።
ሰምቻለሁ ወንድም አለም።
የህብረት አንድ የለም።
እሺ ሰምቻለሁ። እሺ ሰምቻለሁ። የጠየቅኩህን ሳይሆን ሌላ ነው የመለስከው። አንድ የመጨረሻ ጥያቄ ልጠይቅህ። እዛው ኢሳያስን ስለጠቀስክ ኢሳያስ ላይ ብቻ ላወራክ። ኢሳያስን ስለጠቀስክ ነው። እንደዚህ ይላል ቁጥር 12 48 12 ላይ ያዕቆብ ሆይ የጠራው እስራኤል ሆይ ስማኝ፣ እኔ እኔ ነኝ ፊተኛው እኔም ኋላኛው ነኝ ይላል። ይሄ ማን ነው? ኢሳያስ 48 12 ላይ ማን ነው እንዳለው? ይሰማል ወንድሜ? እንዳለው ይሰማል?
Mic እኮ mute አድርገብኝ እኮ ነው።
አይ እኔ አታርጉት።
ኢሳያስ ስንት ነው ያልከኝ?
48 12 48 12።
ስንት ነው ያልከኝ ብሩኬ? ግን ወደ ላይ ማንበብ አለብኝ። ያዕቆብ ሆይ የጠራውም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ ይላል። እጇ ምድርን መስርታለች፣ ቀኝም ሰማያትን ዘርግታለች፣ በጠራኋቸው ጊዜ በአንድነት ይቆማል ይላል።
ይሄ ያዕቆብን ቆይ ቆይ እባክህ
እግዚአብሔር አብ ነው።
መልካም፣ በደንብ ስሙ። አሁን ስናወራ እኔና እሱ በደንብ ስሙ። ቁጥር 12 ላይ እኔ እኔ ነኝ ፊተኛውም እኔውም ኋላኛውም ነኝ ያለው ቁጥር 12 ላይ እግዚአብሔር አብ ነው አይደል?
ወደ ላይ አላስነበብከኝም። ልየው።
ተመልከቱ። በቃ እግዚአብሔር አብ ነው። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች፣ በጠራኋቸው ጊዜ በአንድነት ይቆማሉ ይላል ቁጥር 13።
እሺ።
ይሄም እግዚአብሔር አብ ነው አይደል?
እሺ ቀጥል።
አዎ ወይም አይ በለኝ። እግዚአብሔር አብ ነው አይደል? ይሄም
አዎ እግዚአብሔር አብ ነው።
ተመልከቱ፣ እግዚአብሔር አብ ብሎኛል። ቁጥር 13 እናንተ ሁሉ በአንድነት ተሰብስባችሁ ስሙ፣ ከእነርሱም ይህን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬያለሁ፣ እኔ ራሴ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱንም ትከናወናለች አለ። ወደ እኔ ቅረቡ፣ ይህን ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። ተመልከቱ፣ ከቁጥር 12 ጀምሮ እየተናገረ ያለው እርሱ ነው። አሁንም እያወራ ያለው እኔ እያለ እየተናገረ ያለው መቼ? ከጥንት ጀምሬ በስውር አልተናገርኩም ያለው ቁጥር 12 ላይ እኔ ነኝ ያለው ነው። ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ ያለውም ቁጥር 12 ላይ እኔ ነኝ ያለው ነው። ተመልከቱ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ጌታ እግዚአብሔርና መንፈሱ የላኩት አብን ነው እንዳለ
ጌታ እግዚአብሔርና መንፈሱ ራሱ እኮ ነው እግዚአብሔር የሚነግርህ የሚልህ።
ጌታ እግዚአብሔርና
አንተ ስለ ኢየሱስ ለመሆኑ ወይም ሌላ ነቢያት ለመሆናቸው ምን ማስረጃ አለ? ኢየሱስ ለመሆኑ ማስረጃ ስጠኝ እስኪ አንተ።
ወንድም አለም ቁጥር 16 ላይ ልከውኛል ብሎ የተናገረው ቁጥር 12 ላይ እኔ እኔ ነኝ ያለው ነው አይደል?
ስንት ነቢያት ነው የተላከ ወንድሜ?
እኔ ስለ ነቢያት አይደለም
እሺ ኢየሱስ ለመሆኑ አንተ ማስረጃ ስጠኝ።
የጠየቅኩህን መልስ፣ ካልሆነ አሁን ላስወጣ ነው። በቃ ሰው ሲጠየቅ መመለስ ነው። ይኸውልህ ቅድም ጀምሮ ስጠይቀኝ እመልስልሃለሁ። ስትጠየቅ አትመልስም። ስትጠየቅ ጥያቄ ነው የምትጠይቀው። ቁጥር 12 ላይ እኔ እኔ ነኝ ያለው እርሱ እግዚአብሔር አብ ነው ብለኛል አይደል?
ይኸውልህ በኢሳያስ እኮ ነው እየተጻፈ ያለ መጽሐፉ አይደለ ወንድሜ?
እኔ እሱ ጥያቄ አይደለም።
ኢሳያስስ ቢሆን እዚህ ጋር እሺ
Okay፣ ቁጥር 12 ላይ እኔ እኔ ነኝ ያለው ምድርን መስርቻለሁ ያለው ኢሳያስ ነው።
ይኸውልህ እየጻፈ እኮ ነው ያለ ኢሳያስ አይደል እንዴ?
እኔ አልጠየቅኩም።
እሺ ኢየሱስ ለመሆኑ ምን ማስረጃ አለ? እሺ እኔ ልሳት፣ አንተ ኢየሱስ ለመሆኑ ማስረጃ ስጠኝ።
እኔ አትጠይቅ ወዳጄ። እኔ እሱን ይኸውልህ ስትጠየቅ ጥያቄ መልስና ከዛ ትጠይቃለህ። እኔ እየጠየቅኩ ነው ያለሁት ለጥያቄ ወይ አላቅም በለኝ፣ አላቅም በል። ከዛ በኋላ ወደ እኔ መልስ
ብሩኬ አላቅም ማለት ሳይሆን ይኸውልህ አዳምጠኝ። እሺ ኢየሱስ ለመሆኑ ማስረጃ ስጠኝ።
ምታውቅ ከሆነ እኮ አላቅም በለኛ። ካልሆነ የተጠየቀውን መልስ፣ ካልመለስ አላቅም በለኝና እኔ ልመልስ።
እንዴት ይኸውልህ እንዴት አላቅም እልሃለሁ? ይኸውልህ ብዙ ነቢያቶች ተልከዋል።
ምታውቅ ከሆነ ንገረኛ።
ኢሳያስ እየጻፈው ነው አይደል ያለ?
እኔ ስለ ጸሐፊው አልጠየቅኩም።
ኢሳያስ እየጻፈው እኮ ነው ያለ።
ስለ ጸሐፊው አልጠየቅኩም።
እሺ ኢየሱስ እሺ እግዚአብሔር አብ ልኮኛል ካለ እግዚአብሔር ካልሆነ ማን እንደሆነ ንገረኝ።
ጸሐፊው ነው ተልኬያለሁ ያለው።
እሺ።
እሺ አንዴ ስማኝ፣ የመጨረሻ ነው። ካልሆነ ከሌላ ሰው ጋር በቃ አውራ። እኔ አልወድም እንደዚህ። ለጠየቅኩህ ጥያቄ መልስ አለ የለም?
እየነገርኩ እኮ ነው። ተቀበልኩ እኮ፣ መንፈሱና እግዚአብሔር ልኮኛል አለኝ አይደለ?
ማን ነው ልከውኛል ብሎ የተናገረው?
ስለዚህ እኔ ብዙ ነቢያቶች ስለ
ማን ነው? ማን ነው ልከውኛል ያለው?
ማን እንደሆነ ልከውኛል ያለው ይኸውልህ እግዚአብሔር አብ እንደሆነ እየነገርኩ ነው እኔ አይደለ?
Okay፣ የተላከው እግዚአብሔር አብ ነው።
ኢሳይያስ ሲጽፈው ይኸውልህ እሺ የተላከ ብዙ ብዙ መልእክተኛ እነ ሙሴ አልተላኩም? እነ ኢሳይያስ አልተላኩም? እነ ኤርሚያስ አልተላኩም?
ቁጥር 12 ላይ፣ ቁጥር 13 ላይ እጄ ምድርን መስርታለች ብሎ የተናገረው ነው አይደል? ልከውኛል ብሎ የተናገረው።
ይኸውልህ የጸሐፊውን አጻጻፍ እኮ ነው አንተ የምታየው።
ቁጥር 12 ቁጥር 13 ላይ ወንድም አለ ቁጥር 12 13 ላይ ለምሳሌ ምን አለ?
እንደገና ከላይ ጀምረህ ደግሞ ማንበብ ይጠበቅብናል። ገብቷል?
ቁጥር 13 ላይ እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች፣ በጠራኋቸው ጊዜ በአንድነት
እሺ ወደ ላይ ለምን አታነብልኝም ብሩኬ?
የጠየቅኩህን መልስ። አሁንም ቁጥር 13 ላይ እጄ ምድርን መስርታለች ብሎ የተናገረው እግዚአብሔር አብ ነው ወይስ ኢሳያስ ነው?
ይኸውልህ ብሩኬ፣ አሁንም እኮ አንተ አንድ ጥያቄ ስጠይቅህ ለምን ልታወዛግበኝ እንደምትፈልግ I don't know። ጸሐፊው ባስቀመጠበት ልክ ነው እኮ ትርጉሙ መፍታት ያለብህ።
ለምን ትጠይቀኛለህ? እዚህ ክፍል ላይ እኮ ያመጣሁት እዚህ ክፍል ላይ ያመጣሁት እንደ ሰዓት ክላሳዬ ልጠይቅህ ነው። እዚህ ክፍል ላይ ያመጣሁት ለምን ጠይቀኛለህ? So ለጥያቄ መልስ ስጥ ወይ ደግሞ አላቅም በልና እኔ ክፍሉን ልንገርህ። ወይ
ይኸውልህ አሁን የጸሐፊውን አጻጻፍ ነው ያልኩህ። እሺ እኔ አላቅም። እሺ አንተ ንገረኝ። ኢየሱስ ለመሆኑ ማስረጃ ስጠኝ። እሺ።
በቃ አላቅም በላ።
እሺ ነገርኩህ እኮ፣ ኢየሱስ ለመሆኑ ማስረጃ ስጠኝ።
በቃ እሺ፣ አሁን mute አድርገው። ከዚህ በኋላ መጽሐፍ ቅዱሳችን ላይ እንድትፈተፍት አልፈቅድልህም። የማያውቅ ሰው መማር ነው ያለበት። አሁን mute ታደርግና ትሰማለህ። አሁን
ግን 7:21ን አነበው። እሺ።
አንዴ mute አድርገው።
በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ
አላቅም አልኩህ። ወንድም አለ። እሺ፣ እሱ ደግሞ ሌላ ክፍል ማቴዎስ ላይ ያለው እሱ ደግሞ እሱን ማስረዳ አለው ከፈለክ። እሱ ደግሞ አጭበርባሪ ስለሆኑ ስለ ተኩላዎች የሚናገር ነው እንጂ
ኢየሱስን አዳምጡት የሚለውን 14:28 ከእኔ አብ ይበልጣል።
እንዳለው ለመረበሽ ከሆነ እንፈቅድልሃለን። የሆነ ደቂቃ ረብሽ።
አይ ብሩክ፣ እኔ እኮ ስናገር እያጠፋህብኝ እንትን ማለት አንተ ብቻ ማውራት ከሆነ ችግር የለም።
ለመወያየት ከሆነ ግን እኔ አይደለሁም mute የማደርግህ ወንድም አለ። እኔ አይደለሁም mute የማደርግህ ግን
ኢየሱስ እንደሆነ እንዲያሳይህ ነው።
Okay፣ እሺ፣ አስወጣችሁት። መልካም፣ ከርዕስ ለማስወጣት ነው እንደዚህ አይነት ልጆች የሚገቡት። ግን እኔ ማንም ይሁን ማን መጽሐፍ ቅዱስ ይዞ አንድ ሰው ኢየሱስ እሱ አምላክ አይደለም ካለ ሙስሊም ነው እሱ ለኔ። የኢየሱስን አምላክነት የማይቀበል ሰው ማንም ይሁን ሙስሊም አይደለም ቢለኝም ሙስሊም ነው። ምክንያቱም መጽሐፍ ቅዱስን የያዘ አንድ ክርስቲያን ቢያንስ ኢየሱስ ክርስቶስ እሱ አምላክ እንደሆነ ያምናል። ምክንያቱም ዮሐንስ ወንጌል መጽሐፍ ምዕራፍ 1 ስለዚህ አስረግጦ ይነግረናል። ወደ ኢሳይያስ ሐሳብ ልመለስ። ኢሳይያስ እንግዲህ መጽሐፍ ምዕራፍ 48 የተላከው እርሱ ምድርን መስርቻለሁ እያለ ነው። በጣም የሚገርም እኮ ነው። የተላከው እርሱ እኔ ፊተኛው ነኝ እያለ ነው፣ ኋላኛውም ነኝ እያለ ነው። እኔ ብሎ የሚናገር ነው እርሱ። ማን የተላከው? ላኪው ደግሞ ማን እንደሆነ ሲናገር እግዚአብሔር እና በሚል አያያዥ ቃል መንፈሱ ብሎ ይነግረናል። ተልክ ያለው የሚለው አካል አለ። ማን የላከው? እግዚአብሔርና መንፈሱ። እግዚአብሔርና መንፈሱ የላኩት ደግሞ ማንን ነው? ምድርን የመሰረተ እርሱ፣ ሰማያትን የዘረጋ እርሱ ነው የተላከው። እዚህ ክፍል ላይ ኢሳይያስ ነው ብሎ ሊናገር የሚችል የለም። እግዚአብሔር አብ ነው እንዳይል እግዚአብሔር ልኮኛል ብሎ እንመለከታለን። እግዚአብሔር ልኮኛል። የተላከው ደግሞ ማን ነው? በአዲስ ኪዳናችን ላይ በጣም በግልጽ እንደሚናገር እግዚአብሔር አብ ልጁን ልኮ ዓለምን እንዳዳነ በግልጽ ይናገራል። ይሄ ልጅ ደግሞ የእግዚአብሔር አብ ልጅ ሆነው ምድርን የመሰረተ ነው። ምድር የእጆቼ እነሆ የዓለም ድምፅ አለ። Mute እባክሽ፣ እባክህ ወይ እባክሽ። ይሄ እጆቼ ምድርን መስርታለች ያለው እርሱ ኢየሱስ ክርስቶስ ተልኳል። በእግዚአብሔርና በመንፈሱ። በጣም የሚገርም ኢሳይያስ የስላሴን ትምህርት በደንብ በግልጽ ይናገራል። ለምሳሌ አንድ ጥቅስ ብቻ ላሳያችሁና ወደ ውይይታችን እንመለስ፣ ከገቡት ልጆች ጋር እንድናወራ። ለምሳሌ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረዥም ከፍታ በዙፋኑ ላይ ተቀምጦ አየሁት ይለናል ኢሳያስ በኢሳያስ ምዕራፍ 6 ላይ። ዖዝያን በሞተበት ዓመት። ኢሳያስን እንግዲህ እንደምናውቀው በዖዝያን፣ በኢዮታም፣ በአካዝና በሕዝቅያስ ዘመን በይሁዳ ላይ ነቢይ የነበረ ነው። በእነዚህ በአራቱ ነገስታት ነቢይ ነበር። So በምዕራፍ 6 ላይ ምን ብሎናል? ንጉሥ ዖዝያን በሞተበት ዓመት፣ አንደኛው ንጉሥ በሞተበት ዓመት እግዚአብሔርን በረዥም ከፍ ባለ ዙፋን ተቀምጦ አየሁት ብሎ ይነግረናል። እዚህ ክፍል ላይ እንግዲህ ምን ይለናል ኢሳያስ? የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማው። የጌታ ድምፅ ማንን እልካለሁ፣ ማን ነው ሊሄድልን የሚችል የሚል ድምፅ ሰማው። እነሆ እኔም እኔን ላከኝ አልኩ። ኢሳያስ ይሄን ይነግረናል። ማንን እልካለሁ የሚለው ሐሳብ ውስጥ ብዝሃነት አለ። ማንን እልካለሁ፣ ማንስ ይሄድልናል? ማን ይሄድልኛል አይደለም የሚለው፣ ማንስ ይሄድልናል። እርሱም ሂድ፣ ተናጋሪው ይሄ ማን እንደሆነ በአዲስ ኪዳን አሳያችኋለሁ። ይሄ ኢሳያስን ሂድ የሚለው ማን እንደሆነ አሳያችኋለሁ። እርሱም ሂድ፣ ይህን ሕዝብ መስማት ትሰማላችሁ፣ አታስተውሉም፣ ማየትን ታያላችሁ፣ አትመለከቱም በላቸው። በዓይናቸው እንዳያዩ፣ በጆሮአቸውም እንዳይሰሙ፣ በልባቸውም እንዳያስተውሉ፣ እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውን አደንቁር፣ ዓይናቸውን ጨፍን አለኝ የሚለውን ቃል ጳውሎስ ይነግረናል። ይሄ ክፍል በሐዋርያት ሥራ መጽሐፍ ምዕራፍ 28 ላይ እናገኘዋለን። የሐዋርያት ሥራ መጽሐፍ ምዕራፍ 28 ቁጥር 25 ጀምሮ ብናነበው እንደዚህ ይላል። ይኸው ተመልከቱ። እርስ በርሳቸው ጳውሎስ እንደዚህ ይላል። እርስ በርሳቸው ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ፣ እንዲህ አለ። መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን። እንግዲህ ዕብራውያን መጽሐፍ ምዕራፍ 1ን ስታጠኑ ምንድን ነው የሚለው? ዕብራውያን መጽሐፍ ምዕራፍ 1:1 ተመልከቱ። ዕብራውያን መጽሐፍ ምዕራፍ 1:1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና፣ እግዚአብሔር ይናገር የነበረው በብዙ አይነቶችና በብዙ ጎዳና ነበር የሚናገረው። በብዙ አይነት በብዙ ጎዳና። ለማ የተናገረው እግዚአብሔር ለማን ነው? ለአባቶቻችን። በማን ነው የተናገረው? በነቢያት ተናገረ እግዚአብሔር። So እግዚአብሔር ይናገር የነበረው በነቢያት ነው። ለማን ነው ተደራሽነቱ? ለአባቶቻችን። በምን አይነት መንገድ ካለን ደግሞ በብዙ አይነትና በብዙ ጎዳና እግዚአብሔር ይናገር ነበር። በልጁ ግን ሲሆን እንደዚህ የለም። ቁጥር 2ን ስታነቡ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን፣ የመጀመሪያው መቼ ነበር? ከጥንት ጀምሮ በፊት ነበር፣ ጊዜውን ይነግረናል። በዚህ ዘመን ደግሞ ለእኛ ነው፣ ለአባቶቻችን ሳይሆን ለዓለም ሁሉ የሆነ ብስራት ነው። ለእኛ ተናገረን። በብዙ መንገድ፣ በብዙ በአባት በነቢያት አይደለም፣ በአንድ ነቢይ አይደለም፣ በነቢያት፣ በብዙ ነቢያት። ይሄኛው ግን የአዲሱ ኪዳን ግን ዓለማትን በፈጠረበት ብቸኛ በሆነው በልጁ ለእኛ ተናገረን ይላል። መቼ? አሁን ዓለማትን በፈጠረበት። So ወደ የሐዋርያት ሥራ መጽሐፍ ምዕራፍ 28 ስመለስ እንደዚህ አለ። ቁጥር 25 ላይ እርስ በርሳቸው ባልተስማሙ ጊዜ ጳውሎስ አንዲት ቃል ተናገረ። ከተናገረ በኋላ ሄዱ። እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን፣ በነቢዩ በኢሳይያስ ለአባቶቻችን ይሄ መልእክት ተናገረ። መንፈስ ቅዱስ ነው የተናገረው። ኢሳይያስ 8 ላይ 6 ላይ ቅድም ያነበብኩት፣ ወደዚህ ሕዝብ ሂድና መስማትን ትሰማላችሁ፣ አታስተውሉም፣ ማየትን ታያላችሁ፣ አትመለከቱም፣ በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳልፈውሳቸው የዚህን ሕዝብ ልብ ደንድኗል፣ ጆሮአቸው ደንቁሯል፣ ዓይናቸውም ጨፍነዋል በላቸው ሲል መልካም ተናገረ። ይህን ክፍል መንፈስ ቅዱስ ነው የተናገረው ለኢሳይያስ ብሎ ጳውሎስ ይነግረናል። So መንፈስ ቅዱስ ይናገራል። ከሶስቱ አካል አንዱ አካል መንፈስ ቅዱስ ይናገራል። ከሶስቱ አካል አንዱ አካል እኔ ዓለማትን የፈጠርኩ ነኝ፣ እግዚአብሔርና መንፈሱ ልከውኛል ብሎ ኢየሱስ ደግሞ በኢሳይያስ 48 ላይ ተናግሯል። So ይሄ ትምህርት መጽሐፍ ቅዱሳዊ ነው፣ የምናምነው እውነት ነው ማለት ነው። እና ይህን እውነት የማይቀበል ሰው ለእኔ ክርስቲያን አይደለም ማለት መጽሐፍ ቅዱስ የያዘ ሙስሊም ነው። የኢየሱስን አምላክነት የማይቀበል ለማለት ነው። ተባረኩ። ከርዕስ ጎትቼዋለሁ። መርጌታ ይቀጥሉ። ይቅርታ በጣም እርሶ እያሉ።
ኧረ ምንም ችግር የለውም። ጥሩ ነው የያዝከው፣ እግዚአብሔር ይመስገን። አጋጣሚ ሆኖ እንዲሁ ወይም ሆን ብሎ ርዕስን ለማስቀየር ስለመጣ ነው እንጂ በርዕሱ ጥሩ ትምህርት የሚገኝበት መሆኑም ደግሞ ምንም ልንዘነጋው አይገባንም ማለት ነው። በጣም ብዙ ርዕሱ ወሳኝ ነው። አሁን ስታመጣው የነበረ መልእክት ሁሉ በጣም ቆንጆና ትልቅ አስተማሪ ነገር ነው። ወደዚህ ወደ የማርያም ነገር ስንመለስ ግን ማርያም ያልተሰጣት ስፍራ ወይም ደግሞ ያልተሰጣት ስፍራ የያዘችበትን መንገድ በማርያም ላይ የተዋሸው ውሸት የሚለውን ለማንሳት ነው። አሁን ከዚህ ከእጮኛ ዋና ወልዳለች አልወለደችም የሚሉ ክርክሮች ሁሉ የሚነሱበት ምክንያት ኃጢአት አልባ፣ ኃጢአት የለባትም፣ ጥንተ አብሶ የለባትም የሚባለውንም ሁሉ እነዚህን ሁሉ ለማድበስበስ ነው። ዮሴፍ እጮኛዋ እንደሆነ እንዳይታወቅ፣ እጮኛዋ እንደሆነም ሰዎች እንዳያውቁትም ጭምር ነው እኮ። እጮኛዋ ከተባለ አያችሁ፣ አንድ የሮሜ 8:34 ይማልዳል የሚለውን ይፈርዳል ብለው ባዕድ በሆነ ትርጉም እንደሰጡት እዚህ ጋር ደግሞ እጮኛ የሚለው ጠባቂ ብለው ነው የሰጡት። የሚገርማችሁ በግዕዙም በአማርኛውም እጮኛ ብሎ ጠባቂ ግን የለም። ይሄ ሆን ተብሎ የተፈጠረ ቃል ነው። እሷን ኃጢአት አልባ ለማድረግ፣ ምክንያቱ ልጅ ከወለደች፣ ሌሎች ልጆች ከወለደች በእሷ ላይ የሚደረገው አምልኮ፣ ለእርሷ የሚቀርበው የሰዓታቱ የበዓላቱ እነዚህ ሁሉ ምን ሊሆኑ ነው? መና ሊቀርባቸው ነው። ከንቱ ሊሆንባቸው ነው። ስለዚህ ምን ማሰብ ፈለጉ ማለት ነው? ማርያምን ከእግዚአብሔር በታች፣ ቅድም ዳኒ እያለ ያ ነበር። ከእግዚአብሔር በታች መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ እያሉ የሚተርኩበት ምክንያት ይሄው ነው። ከፈጣሪ በታች ምንም ነገር የለም። ከፈጣሪ በታች ማንም ምንም የለም። ደረጃ አይወጣለትም እግዚአብሔር። ፈጣሪ ፈጣሪ ነው። ከእግዚአብሔር ቀጥሎ እንትና ነው አይባልም፣ ነውር ነው። ይሄም ዘይቤውም ቢሆን መንፈሱም ቢሆን ምስጢራዊ ትርጉሙም ቢሆን አይባልም። እግዚአብሔር እግዚአብሔር ነው፣ አቻ የለውም፣ ከማንም ጋር አይመሳሰልም። አንደኛና ሁለተኛ ብሎ ማምጣትም በፍጹም ተገቢ አይደለም። እና ለመሆኑ ማርያምን እዚህ አንድ ነገር እሺ ላሳያችሁ። ቪዲዮ ላይ አንድ ጽሁፍ ነው የማሳያችሁ። እሺ ይታያችኋል እንዴ?
እኔ ጋ ነው የተቋረጠው ወይስ?
ይታያችኋል? እዚህ ጋር እስኪ እንዴ።
መርጌታ ምናልባት ወጥ okay፣ እሺ። ወጥተው ይግቡ መርጌታ። ኔትወርክ መሰለኝ።
እሺ።
ኔትወርክ ነው።
ወጥቶ ይሁን ውጣ።
ዳኒ ያለክ ዳኒ pause ሆኖብሃል።
ልቀበላችሁ አልቻልኩም። ዳኒ post ስለሆነ ነው። መርጌታ ቆይ እቀበሎታለሁ። እምቢ አለ። እርሱ ከአብ ጋር እንደነበረ መቼ ኢን ሀርኬ ብሎ ይሄ ልክ በመጀመሪያው ሲል ከምንም በፊት እንደሚል ግልጽ ነው ክፍሉና ከእግዚአብሔር ጋር የነበረ ደግሞም ዓለማትን የፈጠረ እንደሆነ በግልጽ ይናገራል። እርሱ ደግሞ ልጁ ኢየሱስ ክርስቶስ እግዚአብሔር እንደሆነ አምላክ እንደሆነ በጣም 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 ብዙ ቦታዎች ላይ በመጽሐፍ ቅዱሳችን ተነግሯል እና የመጀመሪያው ፍጡር ነው የሚሉትም አብ ነው የሚሉትም ትክክል አይደሉም። ሁለቱንም ትምህርት ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ከ2 3 የሚያፈርስ ነው። የሁለቱንም አስተምሮች ምክንያቱም ዘንድ በሚለው ቃል እግዚአብሔር አብ ነው የሚሉትን ሰዎች ትምህርታቸውን ሲቃወም፣ ፍጡር ነው ለሚሉት ደግሞ እርሱ በመጀመሪያው በእግዚአብሔር ዘንድ እንደነበረ ይነግረናል። ሰው ፍጡር ሳይሆን እርሱ ፈጣሪ። ዳንኤል መጣክ? Okay። ፈጣሪ ነው ደግሞም አብ ደግሞ አይደለም ማለት ነው። እና ይሄ ክርስቲያናዊ ትምህርት ይሄ ነው ትክክለኛው። ሁለቱም ክርስቲያኖች አይደሉም ለማለት ነው። እሺ መርጌታ አሁን መግባት ትችላለህ።
ብሩጌታ ብሩኬ መሪጌታ አሳልፈኝ መረጃውን።
ወይ ዳኒ? አይ ፖዞን ከእናንተ አስወረዳችሁ ዳኒ።
I'm sorry፣ ዛሬ በጣም ከባድ jam አለና በቃ እየታገልን ነው። እስካሁን jam ላይ ነን ያለ ነው። እሺ መሪጌታ please ካሉ ይህን መረጃ እኔ ራሴ መስማት ፈልጋለሁ እና ቀጥሉ። እሺ ብሩኬ ተቀበለው እስከዛ ድረስ ነብሮን።
ሰላም ነብሩ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ክርስቲያን፣ born again ክርስቲያን ነኝ፣ ፕሮቴስታንት በለው።
Okay፣ እሺ። ሀሳብ ነበረ guest ስለላክ ነው።
Okay፣ አይ ተልኮልኝ መስሎኝ ነው። Sorry።
Okay፣ እሺ።
Okay።
ኑሬ በሆነው ልክ ነው። ነብሮ ብዬ ነው የነበርኩት። ያ ነው። እሺ፣ መርጌታ ካሉ ይላኩልን።
Okay፣ ልውጣላችሁ?
አይ ችግር የለውም መሆኑን ትችላለህ።
Okay፣ እሺ።
Mute አድርገውና መሆን ትችላለህ። መርጌታ ምናልባት ካሉ ይላኩልን ይላኩልን።
አሉ መርጌታ ክብር ለኢየሱስ የሚል ነው account ኡ።
አዎ እሺ። በትልቁ አድርጌዎታለሁ መርጌታ።
እሺ ይቅርታ mute አድርጌዋለሁ። ለካ መጽሐፉ ይታያቸዋል።
ይታያል በደንብ አዎ።
እ? አይታይም?
ይታያል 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 በደንብ።
ይታያል። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረተ ሃይማኖትና የካህናት ተልእኮ ይላል።
ይሄ በአቡነ መርቆሪዎስ ጊዜ የተጻፈ ነው። ይኸው 1982 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረተ ሃይማኖትና የካህናት ተልእኮ። እዛ ደግሞ ይሄው ብፁዕ ወቅዱስ አቡነ መርቆሪዎስ፣ ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ናቸው እኒህ። ማለትም ባለፈው በዶክተር አብይ አማካይነት ወደ ኢትዮጵያ የመጡና ከዚህ ካለው ሲኖዶስ ጋር የታረቁ ፓትርያርክ ማለት ነው። ይታያል።
ይታያል። አዎ።
እሺ፣ ላይ post ሆነ ብዬ ነው አዳኒ።
አዎ፣ የሚገርመው አይ እያየሁት ነው እና ለእኛ pause ሆኗል ዳኒ እና በትንሿ ነው ያሉት።
አዎ፣ በትንሿ።
ታች ላሉት በትልቁ ነው የሚታየው።
መልካም። አሁን እዚህ ምን ይላል? እዚህ አካባቢ ቅድስት ማርያም ይላል። እዚህ ቅድስት ማርያም በስጋ ብቻ ሳይሆን በሐሳብም ድንግል ናት ይሉና በሐሳቧ ድንግል ናት ማለትም ከኃጢአት ፍጽምት ናት ማለት ነው። ከዛ በዚህ መሰረት እመቤታችን በሐልዮ፣ በነቢብ፣ በገቢር ማለት በሐሳቧም በቃልም በተግባርም ኃጢአት የሌለባት ፍጽምት ንጽሕት ናት። ይህም ከእግዚአብሔር የተሰጣት ጸጋ ነው። አንዳንዶች ይላሉ፣ አንዳንዶች እመቤታችን አድፎ የነበረው የአዳም ጠባይ ወይም ጥንተ አብሶ እንደሌለባት ያስተምራሉ። ጥንተ አብሶ እንደሌለባት ያስተምራሉ። ነገር ግን ይህ ትምህርት በኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ተቀባይነት የለውም። ምክንያቱም እመቤታችን ከኢያቄምና ከሐና በሩካቤ ዘበሕግ የተገኘች ናት። ወደዛ ወሰዳችሁኝ። እሺ፣ የተገኘች ናት እንጂ ከሰማይ የወረደች የመላእክት ወገን አይደለችምና ካሳ የማያስፈልጋትም ሳትሆን ክርስቶስ በደሙ ከዋጃቸው ካሳም ከተከፈለላቸው ወገን ናት ይላል። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ እሺ፣ እንትን ልበለው ና፣ እሺ፣ ልውጣ። እሺ፣ ይሄ ማለት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲኖዶስ ደረጃ የተጻፈ ነው። በሊቃውንት ጉባኤ የተጻፈ ነው መጽሐፉ። እሺ፣ መጽሐፍ አጥፍቻለሁ። በሲኖዶስ ደረጃ የተጻፈ ሊቃውንት ጉባኤ ያዘጋጀው ነው። በጊዜው ያዘጋጁት የሊቃውንት ጉባኤ ዋና ኃላፊ የነበሩ መጋቤ ብሉይ ሰይፈ ሥላሴ ናቸው። በጣም የታወቁ አባት ናቸው። በጣም የታወቁ በእውቀትም ቢሆን የማይታሙ ናቸው። እሳቸው ናቸው ይህን ያዘጋጁት። እሳቸውና ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ የሚባሉ እንደዚሁ በተሰጣቸው ሲኖዶሱ በሰጣቸው ኃላፊነት መሰረት ይህንን አዘጋጅተው ለሲኖዶሱ አቀረቡ። ሲኖዶሱ ደግሞ አይቶና መርምሮ ትክክል ነው ብሎ ያጸደቀው ነው ማለት ነው። ጥንተ አብሶ ወይም አዳማዊ ኃጢአት አለባት። ይሄ የቤተ ክርስቲያኒቱ ትምህርት ነው። አልጠፋም እንዴ ቪዲዮ?
ምንድን ነው መሰሎት መርጌታ፣ አሁን እኛ ጋር ጠፍቷል፣ ላይ ላለነው ጠፍቷል።
እሺ።
እታች ላሉት ግን አልጠፋም። ካሜራው የልጆት ጫማ ይታያል እንደውም እና ታች ላሉት አልጠፋም። የዳኒ pose ስለሆነ መሰለኝ እንደዚህ ሆነው።
ነው እንዴ? ነው እንዴ?